ደጋግሜ እንደዚህ እንዳታወሪ ነግሬሽ ነበር። እንደዚህ ማውራትሽን ከቀጠልሽ ለእያንዳንዱ ቃልሽ ዋጋ ትከፍያለሽ።
ምኑ? ተረጋጊ። እሺ፣ ከአንቺ ውጭ ስለዚህ ጉዳይ ማንም ሰው አያውቅም።
ለዮአዳን እንግዲህ ምን አይነት ፈተና ሊገጥማት ይችላል የሚለውን ነገር ግልጽ ነው። ዮአዳን ለሂሩት አውቃ ነው act እያደረገች ያለችው። አልታመመችም፣ paralyzed ም አልሆነችም፣ አላበደችም። ሂሩት ይህንን ነገር ልትያዝ ስለምትችል ወንጀለኛም ስለሆነች መደበቂያዋ እያደረገች እንደሆነ ስታወራ ነበር ማለት ነው። ይሄ ነገር እውነታው ወጥቶ ክፍል 64 ላይ እውነትም ሀያት የሳሚ እናት ማለት ነው በሊዱ አማካኝነት ተጠርታ መታ ነበር መድኃኒት ለመስጠት። በዛው አጋጣሚ ነው ለሀያት የተናገረችው ማለት ነው። ሂሩት እንደተባለውም አልታመመችም። ሳትታመም paralyzed ም ሳትሆን እንደሆነ ሰው እንደታመመ ምንም አይነት ነገር እንደማያቅ ሰው ነው ማለት ነው act ስታደርግ የነበረው። ያ ማለት ለዮአዳን በጣም ከባድ ሊሆንባት ይችላል ማለት ነው። ሂሩት ካልታመመችና አደገኛ ከሆነች እዚህ ጋር ደግሞ ዮአዳንን protect እንዳያረግ ሳሚ ራሱ በእናቱ መከዳት በጣም ከባድ ሁኔታ ላይ እንደሚሆን በጣም እንደሚጎዳ ግልጽ ነው። እና ሳሚን ደግሞ የሳሚ እናት ከአደጋው ለማዳን እሷ ካለችበት ችግር ውስጥ እሱም ገባ ማለት በጣም ከባድ አደጋ ስለሚደቀንበት እናቱ መሆኗን ራሱ ክዳዋለች ማለት ነው። እዚህ ጋር ምናልባት ሀያት ለምንድን ነው ሳሚ ልጄ አይደለህም፣ አንተን አልወድህም፣ ከዚህ በኋላ ደግሞ አታስፈልገኝም፣ አልፈልግህም፣ የባለቤቴ ልጆችም ቅርብ ጊዜ ያገባሁትኝ ባሌም አንተን አይፈልጉህም ብላ ያለችበት ምክንያቱ ምናልባት ብዙዎቻችሁ ከታ ምናምን ሊሆን ይችላል። እንደዛ አይደለም፣ ከታው ሳይሆን በጣም ከባድ ችግር ውስጥ ስለሆነች ሳሚን ደግሞ ልጇ መሆኑን ጠላቶቿ አወቁ ማለት በጣም ከባድ ችግር ይፈጠራል። ሀያትን ለመድረስ ሲባል ሳሚን ሊጎዱት ይችላሉ። ከዛ አደጋ ለማዳን ብላ ነው ልጇ መሆኑን በግልጽ መናገርም መቀበልም ያልፈለገችው። በዚህ ሰዓት ደግሞ ለዮአዳን በጣም የሚያስፈልገው ሰው በዚህ ሰዓት ሳሚ ነው ማለት ነው። ሳሚና ዮአዳን ፍቅር እንደጀመሩ በጣም ግልጽ ነው እና ስለዚህ ዮአዳንም በጣም ከባድ ችግር ውስጥ ነው ያለችው። ሳምቡሳ የሚባል ሰውዬ ብሩን የቤቱን እዳ እንድትከፍል ሂሩት የተበደረችበትን ብር እንድከፍል ይፈልጋል ማለት ነው። አሁን ላይ ተደብቃ ሄዳ እያገኘችው ያለው ሳምቡሳ የሚባል የሂሩት ደንበኛ መጀመሪያ ላይ ዶላር ሲያበድራት የነበረው ሰውዬ ነው። ስለዚህ ከዚህ አደጋ በትንሹም ቢሆን ልታደጋት የሚችለው ሳሚ ሲሆን ሳሚ ደግሞ በዚህ ሰዓት በጣም ከባድ depression ውስጥ እንደሚገባ ግልጽ ነው። ምክንያቱም እናቱን በግልጽ አልፈልግህም፣ አታስፈልገኝም፣ እያወቅኩ ነበር የራኩ፣ ውጭ ሀገር ሳልሆን እዚህ ሀገር አለው እያልኩ የዋሸውክም እያወቅኩ ነው ስለማታስፈልገኝ በሚለው ተናግራው በጣም በጣም ከባድ ጉዳት ውስጥ ነው ያለው በዚህ ሰዓት እሱ ማሰብ እስከማይቻል ማለት ነው። በነገራችን ላይ ሀያት በር ላይ ቆማ እንድታወራና ሳሚ የእናቱን ድምጽ ሰምቶ ውጪ ወጥተው እናቷ በር ላይ መሆኗን እንዲያውቅ ያደረገችው ሊዱ ነች። ተንኮል ብዙ ተንኮል ስጠነስስ ነበር። ሳሚም ሲያስፈራራ ስለነበረ ለመበቀል ብላ ያደረገችው ነገር ነው እና በር ላይ አስቁማ በማውራቷ የእናቱ ድምጽ መሆኑን አጣርቶ ከዮአዳን ጋር ጥሩ የፍቅር ጊዜ ከሚያሳልፉበት ወጥቶ ሀያትን ሊያገኛት የቻለው በሊዱ አማካኝነት እንደሆነ ግልጽ ነው። ስለዚህ በቀጣይ ክፍል ሂሩት አለመታመሟና መታመሟ ግልጽ ይሆናል ወይስ አይሆንም የሚለውን በግምት እዚህ ጋር እናንተ ምን ይፈጠራል የሚለውን በሂሩት በኩል comment ሳጥን ውስጥ ማስቀመጥ ትችላላችሁ። ሌላ ደግሞ ሊዱ ለምንድን ነው ሳሚ የእናቱን ድምጽ ሰምቶ ከቤት ከዮአዳን ጋር ጥሩ የፍቅር ጊዜ እያሳለፉ ከነበረበት ወጥቶ ይሄ ችግር እንዲፈጠር ሳሚን በዚህ ልክ ልትጎዳው የፈለገችበት ምክንያቱ ምንድን ነው የሚለው አብረን የምናየው ይሆናል ማለት ነው። ግምታችሁን ግን በ comment ማስቀመጣችሁን አትርሱ።
ግን ደግሞ ፍቅር የሚኖር እውነት እንጂ የሚወራ ተረት አይደለም።
ተናግሮ ሰውን ማሳመን አልችልም።
ዳጊ ምን ሆነሃል? ፈዛል።
የሆነ ሀሳብ እያሰብኩ እኮ ነው።
ምን እያሰብክ?
አስባችሁታል? ግን ፍቅር ጠረን ቢኖረው ምን ምን የሚሸት ይመስላችኋል?
እኔ እንጃ። ኢዛና ምን ምን የሚል ይመስልሃል?
እኔ እናቴ እናቴ የሚል ይመስላል።
አንተኛውስ ምንም ይሆን ይመስልሃል?
እኔ እንጃ አስቤው አላውቅም።
ባላወድስሽ ጧት ማታ አይክፋሽ በኔ ዝምታ አፌ ባይ
ምን ሆነሽ ነው?
እውነትህን ነው። ለምንድን ነው ሰዎች ፊት ስትሆን አፍ የሚለቁ? ያንተ እንደሆንኩና እንደምትወደኝ በዙሪያችን ላይ ያሉ ሰዎች ሁሉ እንዲያውቁ ፈልጋለሁ። ለአንተ ከነሱ የተለየው መሆኔ እንድትናገር ፊት ለፊቴ እንድትናገር ፈልጋለሁ። በቃ።
ፍቅር ሳልወድሽ እኮ ቀርቼ አይደለም፣ ግን ደግሞ ፍቅር የሚኖር እውነት እንጂ የሚወራ ተረት አይደለም።
አውቃለሁ ግን
እሺ በቃ አታኩርፊ።
ዝም ማለት ይቀናል።
አይደለም እኮ ወንድሜ።
እሺ አሁን የማየ መድኃኒት ገዛ።
ምንድን ነው እንደዚህ ጨካኝ ሆንሽው?
ትሰማለህ? ጨካኝ ስላልሆንኩ ነው እሺ ቆሜ እያወራሁ ያለሁት።
ስለምወድሽ እኮ ነው እንደዚህ የምሆነው።
ኡፍ፣ እኔ ደግሞ ስለማልወድ ነው እንደዚህ እየሆንኩ ያለሁት። ይገባሃል?
ቆይ ግን ለምን? እኔ እኮ የምኖረው አንቺ ስላለሽ ነው።
በእናትህ ዞር በልልኝ።
ምንድን ነው ያልከው? እሷ ስትል ነው የምትኖረው?
አይደለም እኮ ወንድሜ።
እሺ አሁን የማየ መድኃኒት ገዛ።
አሁን እኮ ልገዛ ነበር።
በጣም ታሳዝናለህ። እናትህ በሞትና በሕይወት መሃል ሆና አንተ ትንሽ እንኳን የማታከብረን ሴት ቆመህ ትለማመጣለህ።
ዳጊ አንተ እንኳን ተረዳኝ፣ ስለምወዳት እኮ ነው።
የት ነው ግን ዛሬ የምትወስደኝ?
እሱ surprise ነው። እናቴ ደወለች። Hello እናቴ።
እንዴት ነህ የኔ ልጅ?
አለሁ እናቴ፣ እንዴት ነሽ?
ዛሬ አትመጣም እንዴ የኔ ልጅ? ወይስ ረስተኸው ነው? ረሳኸው እንዴ ልጄ? ዛሬ እኮ የአባትህ ሙት ዓመት ነው።
ኧረ እናቴ እመጣለሁ፣ አሁን እመጣለሁ።
አልሄድም ልትለኝ ነዋ?
ይቅርታ በፂ፣ ግዴታ መሄድ አለብኝ።
ቆይ አንተ እስከ መቼ ነው ከእናት ጎን የምትሆነው? እኔስ?
ይቅርታ፣ አሁን ከጎኗ መሆን አለብኝ።
አንተ ከኔ ደስታ የእናትህን ደስታ ታስበልጣለህ። እንዲያውም ትሰማኛለህ፣ ከዚህ በኋላ ከእናትህ ጋር መኖር ትችላለህ። እሺ?
ትሰሚኛለሽ? ንጉሥ ያለ ዙፋኑ ተራ ነው። በነገስሽበት ብቻ ኑሪ።
ፍቅር ፍቅር ከማለት በፊት መጀመሪያ የቆሸሸ ልብስን አጽዳሽ።
አዋሪን እንጂ።
ለጓደኛዬ እኮ ገንዘብ እየላኩላት ሆኜ ነው።
ወይኔ አንቺ ልጅ ግን ደግነትሽ በእውነት በጣም እየበዛ ነው።
ኧረ እንደዛ አይደለም።
ቆይ ግን አንቺ ይሄን ደግነት ከየት ነው ያመጣሽው?
የዘመመ ቤቴ።
አንተ ምን አባ ፈልገህ መጣ?
ስልክሽን እኮ አታነሽም ፍቅር።
ካላነሳሁት አልፈለግኩም ማለት ነው።
ተይ እንጂ የኔ ፍቅር።
ፍቅር ፍቅር ከማለት በፊት መጀመሪያ የቆሸሸ ልብስን አጽዳሽ።
ለማፍቀር እኮ ንጹህ ልብ እንጂ ንጹህ ልብስ የሚያስፈልገው አልመሰለኝም።
ውይ አይመስልህም? ትሰማኛለህ? ይሄን ትርክ ምርኬን የለመድክበት ሄደህ ስበከው እሺ። ለእኔ ለሀና ግን ገንዘብ እንጂ ያንተ ወሬ ህይወት አይሆነኝም። ከቻልክ ይህን ገንዘብ ወስደህ በልተህ እደርበት።
መወለዱን
ደፋ።
የነጠበ ጨርቁን ኃጢአት አርጎበት ነው አይ ሰው።
ወይኔ ክራሽ ጭራሽ ስራ ቦታ ሳልዘጋጅ ልጋባ ነው።
ኡፍ እቺ ልጅ መጣች።
እሺ ወዴት ነው ወዴት ነው?
ልንጋባ ነው።
ልንፈራረም ነው።
ኧረ ይሄ ነው መፈራረም። እኔ ነኝ ማፈራረመው። ዘግተናል ጨርሰናል።
እንዴ?
ገና ጠዋት 3 ሰዓት አይደል እንዴ?
እናንተ ሳታውቂ ቀርተሽ ነው። አራት ጊዜ አግብተሽ ሁለት ተኩል እንደምንዘጋ አታውቂም?
ከዚህ በፊት አግብተሻል እንዴ?
እሱ ነው የገረመህ። ጨብጥ ባምቡላ HIV 10 ጣት ስላለኝ ነው እንጂ 11 በሽታ ያለባት። የእነ ናቲ ጉዳይማ የአደባባይ ሚስጥር ነው ታውቀዋለህ።
እንዴ ስለምፈልግህ እኮ ነው እያወቅህ።
እራሱ ነው እንጂ ቢፈልገኝ ለዛ መሰለኝ እኔ ጋር የመጣው።
ኡፍ እቺ ልጅ እንዴት እንደሰለቸችኝ አሁንስ እጭ።
ቅጣት በ2000 በነበረ time እኮ ማለች እኮ።
Guys፣ እንግዲህ አሁንም ድጋሚ እንደማታስቀጡኝ ተስፋ አደርጋለሁ። ገደሻት በጣም ያቀጠልኳት።
Tap አድርጉ ቤተሰብ ያላችሁ tap ብታደርጉ እኮ እንሄዳለን። ቢያንስ የእሷን ቤተሰቦች በ tap ያዋቸው።
Tap እያረጋችሁ guys፣ tap እያረጋችሁ እና
ያሉት ምን እየቀጣሁት ያለሁት? ና ኪዱን ፊቷም እንዳስመሰልኳት ና ና ኪዱን።
ምግብ ሰዓት ላይ ምሳ ሰዓት ያራዲ ስጠይቅ እንዲህ ነው።
እንትን ዛሜ ተቀረ ዛሜ ሰሉ ሰሉ።
ሁለት አበባ guys፣ ሁለት አበባ፣ ሁለት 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 አበባ guys።
አይታይ የለም ሁለት አበባ ቤተሰብ።
ሁለት አበባ guys፣ ሁለት ሰው አንዳንድ አበባ እሺ።
Family ሁለት አበባ።
Thank you honey። አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው guys፣ አንድ ሰው፣ ሌላ አንድ ሰው ድጋሚ እንዳልቀጣ።
ነይ ግቢ ተቀጪ።
ሌላ አንድ ሰው guys።
Family አበባ።
ሌላ አንድ ሰው፣ time እያለቀ ነው። Thank you honey።
ኧረ አበባ። ቃል ቃላ ትቀጫታለሽ። Family tap ሂዱበት፣ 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 ሂዱበት። ቃል ቃል ናች የስልኬን cover አቀብለኝ፣ የስልኬን cover አቀብለኝ። Tap አድርጉ ቤተሰብ፣ tap ሂዱበት በማርያም።
ምን ልዩነት አለው?
ለምሮ ሰከንዱ ሳያልቅ ያጠፋሽው? እ?
ምን?
ሰከንዱ ሳያልቅ ለምን አጠፋሽው?
የትኛው ሰከንድ?
ሰከንዱ ሳያልቅ ለምን filter ኡን አጠፋሽው?
እንዴ ከዚህ በላይ ስንት ሰዓት እኮ ነው? ሳያልቅ እኮ ነው ያደረግኩት። ቀስቴ።
ቸሪ ቸር ነው እንደሰው ትችላለህ። በእውነት።
ማን ነው እሱ?
ምን አገባሽ? ችግር ኪዱን እማራለሁ ከድሮዬ በምማር ሰው ነኝ እኔ። እንዴ ይሄን ያህልማ ጅል አታርጊኝ።
እኔ ማን ነው ነው ያልኩት እኮ።
ቃሉ ጋር አልጠፋም። ሰሉ የምትለኝን ስሚያት። መብራት ጠፍቶ ነበረ፣ አሁን ደግሞ አልጠፋም፣ ልገባ ነው እንዳትወጡ ትለኛለች። ጠፍቶ ነበረ፣ አሁን ደግሞ አልጠፋም። ምን አይነት ቋንቋ እንደሆነ አላውቅም።
ቅጣት ሲያልፈው በእናትም የምትኖር አንተ ሟች ነህ የሚል እንትን ያለ ልጅ አንብቤዋለሁ እና
አስደስቶ ምን አይነት የተባረከ ልጅ ነው።
ማውራት አይጠበቅብኝም። ያው አታውቀውም ብዬ ነው። ለዛ ነው ዝም ያልኩት። ለፍቅር እና ሊሊና ሰፈር ነው የተሰራው።
ይኸው ለምሳሌ ዛሬ።
ኧረ አታስመስሉ፣ ተው ተው ተው፣ አታስመስሉ። ሂዱበት family።
Thank you በጣም። ኪዱ የሰሉ ኔትወርክ ነው።
ስሚ ነው እና በ mute ም ብሆን እቀጣለሁ። አታስቢ፣ ችግር የለውም።
አይ የሰሉ ኔትወርክ ሆነ ወይ ያልኩሽ። እሺ filter አድርጊ።
አይ mute አድርጌው ነው።
እኮ filter አድርጊ። ቀጣዩን
Filter okay፣ እሺ፣ ቆይ filter ላድርግልሽ። እሺ።
ስትወጣ ትቀጣለች። ኔትወርኳ ዝግ መሆኑን ማወቅ የበጃት እነድ ነበር። አባቢ ለአንተ ቃል የለኝም። እንዴት ተቃጥዬ እንደነበር እዛ። ይህንን game ሙሉ filter አድርጊ። እሷን ቀጣታለሁ ስትመጣ። የእሷን ደግሞ እኔ ነኝ የማውቀው ማረጋትን። ተቀበይ። ተባርኩ ተባርኩ።
Family ዎች እናንተ እያላችሁ ተቀጣው ይኸው።
ወይኔ ሰሪ ቅጣት በ3,000 ነው እያለች ትከራከረኝ እንኳን ታዘጋልኝ።
ልጅ ብሆን
ዝም ታስበልልኝ።
እኔ እኮ ይኸው እየተቀጣሁ ነው። ያውጣ ፋንታ።
አረ ሰሉን ነው እንጂ ማርያምን።
ኪዩሃኒ የፋኖ የእውነትም የፋኖ ልጅ ነሽ። እውነት። አዎ እንትን ግባ እንትን any gift double double ነው guys። Any gift ውዶቼ፣ any gift double ነው። ስም የታችኛውን ከሰፋ ማስጠበብ ይቻላል። ወይ ባጭስ any gift double ነው guys። Any gift double ነው። ያቡ ማን የሰጠሽ? ያቡ ማን የሰጠሽ? በስንት ነው የምንቀጣው? Any gift double ነው guys። Any gift double ነው። Who is he? ማን የሰጠሽ ያቡ?
ምን አባቴ ላድርግ? የኔ አባት።
Any gift double ነው guys። በእናታችሁ any gift double ነው። ይሄ እየተሸነፍን ነው። በ3,000 ነው። እሺ guys፣ any gift double ነው። Any gift double ነው guys። እሺ በ2,000 ይሁን። እሺ any 3,000 እኮ ነው ያለሽ አንቺ።
አርሰናል ሲቲ ባዶ፣ ሲቲ ባዶ። ይሄ ጨዋታ ካለፉት ዓመታት ጀምሮ ማይክል አማርቲያን አርቴታ
የኔ አባት አጣልኝ እኮ ተናድጄ።
ማንዬ።
ለሰው እንኳን ተናግሬ የማላውቀው እመቤቴ ዛሬ
ያጠቃው የደርቢ ስሜቶች ያቀነቀኑበት ጨዋታ እየሆነ ነው።
Thank you.
ማቲያስ ኑኔስ ኳስ ተመለሰ ተመለሰ። አካንጂ አካንጂ አጠገቡ
ማርያምን።
ሂዱ፣ እየተቀጣን እኮ ነው። በቃ ልንቀጣ ነው።
መስመር ላይ ለኑኔዝ፣ ኑኔዝ ኳስ መለሰ።
ሁሌ መሸነፍ ነው ስራዬ። ምንም normal ነው። እኔ ለምጄዋለሁ። ለሀና ነው መጥፎ።
ሁሌ መሸነፍ ስራሽ ነው።
አሊ ስልክ እልክልሃለሁ እ
ሁሌ መሸነፍ ስራሽ ነው። ምን ታስመስል
ቤኪ ቤኪ አንድ አበባ፣ ቤኪ አንድ አበባ።
አመሰግናለሁ። እሺ ከየኔ አታምሩም ያለው ማን ነው? ኪኬ እንዳይደብረው። ለብሩክ tap tap አድርጉለት።
ይደክማል ማርያም።
ለብሩክ አራት አበባ ስጡት guys፣ አራት አበባ ስጡት።
Guys፣ አራት አበባ ለብሩክ። ለምን መሰለህ?
ትቀልጃለሽ እንዴ? ራሴ ታብታባ ነው።
አበባው መቶ አትበልጠኝም ብዬ ነው እኮ፣ አዝኜልህ ነው።
ለራሴ አበባ።
Guys፣ ለብሩክ አራት አበባ ስጡት።
ስሚ።
ወይ።
Brother እኮ ነው gift እየሰጠኝ ያለው። ኦ ቤካ ቤካ ኦ።
ቤኬቱ ቤኬቱ።
ቤኪ ቤኪ አንድ አበባ፣ ቤኪ አንድ አበባ።
አላለቀም እንዴ? አለቀ እኮ። ምን ነው አይታይም ነው? ስልክ ችግር አለባት እንዴ? ችግር የለም፣ እኔ እያየሁ እነግርሃለሁ።
ስሚ፣ brother በ gift እያበረታታኝ ነው።
ማን ነው እሱ? የትኛው brother?
ስንት brother ነው ያለኝ?
በሏት። Invite ቷ off ስለሆነ ነው። እንዴ ለምን አልናደድም? እንትን እያላችሁ እና አበሳጫችሁ እኮ። ዛሬ ትዕግስት የለኝም። ጭቅጭቅ።
እሺ፣ በሚስጥር ላሳውቅ ያላወቅሽው። Thank you አሌክሶ። ፊልም መስራት እፈልጋለሁ። የማልችለው ቅጣት ብርታት። አዎ። አንተ መጀመሪያ ለመጻፍ ጽፈህ አስተካክል። በስነ ስርዓት ከጻፍ ላይነበብ አይችልም። አዎ ነኝ። አብሮ ይስጥልን እግዚአብሔር። አዎ፣ ዛሬ ሊለቀቅ ይችላል። አፍላ ፍቅር ማም፣ thank you። አሜን።
ወይ እናቴ፣ እንዴት ነሽ?
እንዴት ነሽ?
አለሁልሽ። ደህና ነሽ?
ሁሉ ሰላም። እሺ፣ በሚስጥር ላሳውቅ ያላወቅሽው። Thank you አሌክሶ። ፊልም መስራት እፈልጋለሁ።
አዎ። አንተ መጀመሪያ ለመጻፍ ጽፈህ አስተካክል። በስነ ስርዓት ከጻፍክ ላይነበብ አይችልም። አዎ ነኝ። አብሮ ይስጥልን እግዚአብሔር። አዎ፣ ዛሬ ሊለቀቅ ይችላል። አፍላ ፍቅር Mom, thank you። አሜን።
ወይ እናቴ፣ እንዴት ነሽ?
እንዴት ነሽ?
አለሁልሽ። ደህና ነሽ?
ሁሉ ሰላም። ይመቻችሁ። አሌክሶ thank you። ያቦ ይኸውልሽ አንቺ ላኪልኝ፣ እኔ ስልክልሽ ይመስለኛል። ባለፈው ባልሽው እኔ መላክ አልችልም። አፍላ ፍቅር ላይ መቀላቀል ፈልገናል። እንዴት ነው የሚቻለው? አፍላ ፍቅር ላይ መቀላቀል የምትፈልጉ ሰዎች audition ይለቀቃል። Audition ሲለቀቅ ደግሞ ሁላችንም ቲክቶክ account ኣችን ላይ share ስለምናደርግ እሱን ትከታተሉና audition ኑን ትወስዳላችሁ ማለት ነው። የ audition ቀን እናሳውቃለን። በቅርቡ ሊኖረን ስለሚችል ደግሞ ራሴ እዚህ ቲክቶክ account ኤ ላይ ራሴ share አደርግላችሁ post አደርጋለሁ። አዲስ ፊልም ካፌ ነኝ። ለዛ ነው ጫጫታ የበዛው። Accept ላድርግ። ቆይ። አፍላ ፍቅር ላይ መቀላቀል ፈልገናል። እንዴት ነው የሚቻለው? አፍላ ፍቅር ላይ መቀላቀል የምትፈልጉ ሰዎች audition ይለቀቃል። Audition ሲለቀቅ ደግሞ ሁላችንም ቲክቶክ account ኣችን ላይ share ስለምናደርግ እሱን ትከታተሉና audition ኑን ትወስዳላችሁ ማለት ነው። የ audition ቀን እናሳውቃለን። በቅርቡ ሊኖረን ስለሚችል ደግሞ ራሴ እዚህ ቲክቶክ account ኤ ላይ ራሴ share አደርግላችሁ post አደርጋለሁ። አዲስ ፊልም ካፌ ነኝ። ለዛ ነው ጫጫታ የበዛው። Accept ላድርግ። ቆይ።
ኮ በላንኮ።
ኮ።
ኮ በላንኮ።
ኮ።
ጥሎባችሁ እናንተ ሻሾች ተስፋ አትቆርጡም እኮ።
እንዴ!
ኮ በላንኮ።
ኮ።
ኮ በላንኮ።
ኮ።
የማማ በቀሉ ጡት እንደናንተ አቋም አልወረደም እኮ እኮ።
ኮ በላንኮ።
ኮ።
ለጨጓራችሁ የሶስት ላም ወተት አይበቃውም እኮ።
እኮ ከዚህ መመለስ የለም እንዴ!
ኮ በላንኮ። ኮ በላንኮ። የእናንተ ደጋፊዎች የኢትዮጵያ ተከታታይ ናቸው እኮ።
እኮ። እንካ ሰላምታ።
በምን?
በዋንጫ።
ምን አለሽ በዋንጫ?
ወተቷንማ ላይ ላማለኝ በሰማይ ወተቷንማ ላይ።
አልመጣም። ቆይ ግን በምን አስይዛችሁ? ኧረ ምንም የለም፣ ነገ ጨዋታ ስላለ እና በባዶ ስማ፣ የምታስገቡትን ገንዘብ 200 እጥፍ ማግኘት ትችላላችሁ።
እንዴት?
በጣም ቀላል እኮ ነው። Bio ላይ በሚገኘው link UT1X የሚለውን promo ተጠቅማችሁ መመዝገብ ብቻ።
ቆይ አንቺ የማደጋፊ ነሽ?
ኦ እንደዚህ አይነት ነገር አይመችም። አታነጋ
ጆ ጆ።
እሺ ይቅርታ ሳልነግርህ ስለመጣሁ ነው ያኮረፍከኝ። እኔ እኮ surprise ላደርግ ፈልጌ ነው።
ሂጂ ነው እንዴ?
አዎ፣ ግን አልተሳካልኝማ።
እና ምን ይዘሽ መጣሽ?
ተጠርዤ ነው የመጣሁት። ግን ጉዳዩ ነው እባክህ፣ አንተ አለህልኛ።
እውነት?
ከዚህ በፊት የላኩልህ ገንዘብ አለ አይደል? በሱ የሆነ ነገር ጀምረን መኖር እንችላለን። ኡፍ በቃ እኔም ካሁን በኋላ አረብ ሀገር ለአረብ ሀገር ከመንከራተት አርፋለሁ።
ምን ቀልደኛ! የምን ብር ነው እኔ ጋ የላክሽው?
ማለት እየቀለድክ ነው?
ዞር በይልኝ ወደዛ።
እንዴ ቀልድ ነው? እየዋሸክ ነዋ።
የኔ ፍቅር ኪሴ ውስጥ ብር አለ እንዴ? እግዚአብሔር ይስጥልኝ።